በጋዜጣ ህልሜ ስንረጥር ካብ ለርካብ ድባብን አገኘን ወደፊት የሚሳብ።
በነፃነት ማሰብ፣ በነፃነት መጻፍ፣ በአብሮነት ፍቅር፣ በልቀት የሚከብ፣
በሕጋዊ ሌቦች ወር ለተቀሙ፣ ከሳሽ ሆነው ሳሉ ተከሰው ለቆሙ፣ ፍትህን በማጣት ለተዋጡ በሀሳብ የድምፅ አልባዎች ድምፅ ነው አዲስ ድባብ።
እሺ አንቺ ሚጢጥዬ ካፒታሊስት።
እሱ ደግሞ ምን ማለት ነው?
ምን መሰለሽ?
ሰብልዬ፣ ሳይንሶች እንደዚህ ይላሉ። በማርክስ dictionary ከተረጎምነው በዝባዥ፣ በአዳም ስሚዝ ካየነው ደግሞ ሀብታም ማለት ነው።
ወይ ፈጣሪ፣ እንደ ማርክስ ክፋት ሳይሆን እንደ አዳም ስሚዝ አኑረኝ።
እንደ አስካለ ካፍ አልጠፋ ብሎ ነው እንጂ አሁን ይቺን ምስኪን ቡና ቀቃይ።
አይ፣ የእርዳታ ማሰባሰቢያ ቃላቶችሽን እዛው ለጋዜጣ ፍጆታሽ።
እሺ ይቅርታ። ይቺን ጎበዝ ነጋዴ ካፒታሊስት ማለት ሟርት አይሆንም።
ስለ ቀድሞዋ ሚስት የወረወርሻትን ጦር መክተናል። ሰብልዬ፣ ማርክስ ምን ይላል መሰለሽ? ሁሉ ነገር በእንቅስቃሴ ላይ ነው። የምርት ኃይሎች ይዳብራሉ፣ አሮጌ ግንኙነቶች ይፈርሳሉ ይላል።
እንቅስቃሴዎች ሁሉ ዳንስ ናቸው። እቺን ሀሳብ ለካ ቴዲዮ ከማርከስ ነው የሰረቀው።
አይ የኔ ጨዋ፣ አይ የኔ ጨዋ።
እምሩ፣ አሁን እያልክ ያለኸው የአሁኗ ሰብለ ምርቷ እየጨመረ ከመጣ እንደ ማርክስ ትንታኔ ግንኙነታችን ተቀይሮ እሷ ከላይ እኛ ከታች ከመሆናችን በፊት ምንድን ነው አብዮታዊ እርምጃ ይወሰድባል ለማለት ነው?
ቆይ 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 ቆይ፣ እዚህ ቢሮ ውስጥ የገባውና የማይገባው
ግራ የገባው በስቷል እንዳትል፣ እኔ ገብቶኛል።
ከገባሽ የገባዋል ማለት ነው።
ቅድም ምን ነበር ያልኩህ?
ጨዋ።
ስለ አሁኑ ሀሳብህ ጨዋ የሚለውን አንስቼልሃለሁ።
እንዴ ለምን ጨዋነቴን ትጠራጠራለህ እንዴ?
ተው አሚር፣ አሜን በል።
ለምንድን ነው የምለው? ማን ነው እኔን በብልግና የሚጠረጥረኝ?
ጨዋ ማለት እኮ ደደብ ማለት ነው።
ቢስሚላህ።
ይሄም በሶሻሊስትኛው ነው። ውይ እናንተ የፊደል ሰዎች፣ ውይ እናንተ ፊደላውያን፣ ፊደላውያን መንግስተ ሰማያት ከሚገቡ ሰብለ ሀብታም ብትሆን ይቀላል ትላለች ሰብለ አጎናፍር።
እሺ ልጆች፣ እንደምታውቁት የዚህ ሳምንት የኮፒ ሽያጭ አፈር በልቷል። ይህ የሆነበት ዋነኛ ምክንያት ደግሞ በዋናነት የመረጥነው አርዕስተ ዜና
የባለፈው እትም አርዕስተ ዜና ምን ነበር?
ከኢትዮጵያ ሕዝብ 15% የአእምሮ ህመምተኛ ነው።
ታዲያ ዜና የማይሆን ጉዳይ ዜና እያላችሁ ማለትማ ለማበድ ብዙ ምክንያት ያለበት ሀገር ይሄ ፈጽሞ ዜና ሊሆን አይችልም።
ማለት?
አይ አንተ።
ባላጯ እንዳትለኝ።
አይልህም። ጥሩ ትንታኔ ነው የሰጠው።
አለቃ፣ ለህብረተሰቡ የሚፈልጉትን ሳይሆን የሚያስፈልጋቸውን ነው መስጠት ያለብን።
ማነሽ ኮኬት፣ አየሽ፣ ይሄ የመንግስት ፋርማሲ ወይም ደግሞ ከነማ አይደለም።
እንዴ አለቃ፣ አንተ አይደለህም እንዴ የሚዲያ አራተኛ መንግስት ነው ስትለን የነበረው?
እና ያልኩሽ እንደሆነስ? ተይ ኮኬት፣ ተይ አትፈታተኝኝ፣ ተይ።
እመነኝ፣ በዚህ ሳምንት ኮፒው ጣራ ነው የሚነካው።
የእኔ ፎቶ ይለጠፍ እንዳትይ ብቻ፣ እሱን ነው እኔ የምፈራው።
እሱን ገዢው አንተ ስትሆን ብቻ ነው።
እድል ከሰጠኸኝ አለቃ፣ እኔ ሁነኛ ርዕስ ይዤ ልመጥቻለሁ።
እስቲ በያት ርዕሷን።
ወንዴው ፌዴራሊዝም።
Meaning?
ምን ትርጉም ያስፈልገዋል? ፌዴራሊዝሙ ለወንድ ያደላል።
ስጥ እንግዲህ አራተኛው አብዮት ሊፈነዳ ነው።
የሶስተኛው አብዮት ደም ሳይፈስለት ይሄማ ፈጽሞ ሊሆን አይችልም።
እንዴ እናንተ ልጆች ኧረ እባካችሁን የምን ደም የምን አብዮት ነው?
እኔ የምፈልገው የኔን፣ የአልማዝን፣ የልጆቼን ሆድ የሚሞላም የህትመት ሽያጭ።
አለቃ፣ የኮኬት ርዕስ ግሩም ነው። በዛ ላይ የሆነ ስሜት ቀስቃሽ ነው።
ጾታ ተነስቶ ስሜት እንዴት አይቀሰቀስ? ይልቅስ አለቃ፣ እኔ ርዕስ አለኝ። አዲስ ድባብ ጋዜጣን ለሳምንት ብቻ አይደለም ላትወርድ ነው የሚሰቅላት።
መርካቶ አደባባይ ላይ እንደ በላይ ዘለቀ ነው የሚሰቅለው።
ጋዜጠኛ አይውጣብሽ ብላ።
ወንድ አይውጣብሽ የጀግና እርግማን ነው። ዳሩ ምን ታሪክ አተላ እዚህ ከእናንተ ጋር ጠረጴዛ ከብቤ ላውራ
ይመስለኛል። ከፍየል ወጠጤ ይሻላል።
እባካችሁ እናንተ የታሪክ ምሁራን ስራችንን እንስራ። ምንድን ነው? እሺ ምሩ፣ ይሰቅላታል ነው ይተኩሳታል ያልከው?
ምንድን ነው ይሰቅላታል፣ ይተኩሳታል? ውይይታችንን ከጦር ሜዳ አውጥተነው ለምን ወደ ጠረጴዛ አንመልሰው?
ምን መሰላችሁ፣ ከሁነኛ ሰው ነው የሰማሁት። ሰውየውም በሕይወት አለ።
እስኪ ርዕሱን እባክህ ምሩ፣ ርዕሱን።
በዓሉ ግርማ በትንታ ነው የሞተው።
ስላሴዎች ድረሱ። ምንድን ነው የምትለው?
ርዕስ እንፈልግ ነው እረፍት እናርግ ነው የተባለው።
ቶርቹ በርገር ነበር እንዴ?
I think አፍንጫ ውስጥ ቅቤ ምናምን ከተውበት ይሆናል።
እኔንም torch ባረጉ።
አውጣ አውጣ! አንተ ነህ አብዮቱን አልጫው አብዮት ያልከው። አንተ አድሃሪ፣
አንተ መሀል ሰፋሪ፣
አንተ ገንጣይ፣
አንተ አስገንጣይ፣
አንተ አናርኪስት፣
አንተ ኢምፔሪያሊስት፣
አንተ ሶሻሊስት። ይቅርታ ጓድ፣ ሶሻሊስት ለካ እኛ ነን። አንተ ነህ ጓድ ሊቀመንበሩን መንገድ ላይ ማስቲካ ሲያኝኩ አየዋቸው ያልከው፣
ያውም ሲያፈነዱ ያልከው።
እኔ ምንም የማውቀው ነገር የለም።
አውጣ ና ጓድ፣ ካቻፑን በደንብ አድርገህ አፍስልኝ።
እኔ ምንም የማውቀው ነገር የለም። አታረጉትም። ወንድ ልጅ ተበላሸ። አታረጉትም።
ይበላታል ብላ።
ወንድ ልጅ ተበላሸ።
እኔ እንዋሻ እኔ ያልኩት ርዕሶቻችንን sensational እናድርጋቸው።
Sensation ኮንዶም።
ምን ኮንዶም? ኮንዶም ያላለ አሁን እዚህ ጋር?
ስሜት ቀስቃሽ ርዕስ ለማለት ነው።
ኧረ ተው አሚር ተው ተው፣ ቀልብህን የኔንም ቀልብ አትክፈፍ ተው። አንተ ቀኑን ሙሉ ሀሳብህን እንደ ሰብለ ቡና ሲኒ ግማሽ ግማሽ ሰፍረህ ትችለዋለህ እንዴ?
ልጆች፣ እኔ ብለው ደሞዝ ይከፈላችኋል አይደለም?
አዎ።
የመንግስትም ግብር ትከፍላላችሁ አይደለም? ታዲያ የበሰለ ሰው ሆነ ሁኗ ምንድን ነው እንዲህ አይነት ነገር? ወደ አንተ ስመለስ
እኔ ደግሞ ምን አጠፋው?
የእኔ ርዕስ ሁነኛ ርዕስ ነው እና አርዕስተ ዜና መሆን ይችላል።
No, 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 no። ያው እንደሚታወቀው የህትመት ሚዲያ ከሌሎች ሚዲያ አንጻር የወንዶች ነው።
እውነት ነው። ጋዜጣ ለማንበብ ለ4 ኪሎ ጠራራ ፀሐይ ራስን አሳልፎ መስጠት ይጠይቃል። ለዚህ ደግሞ የተሰሩት ኢትዮጵያውያኑ አጭርና ቀጭን ወንዶች ናቸው።
ማነህ ያሬድ? ይሄ የእኛ ስራ እውነትን መፈለግ ነው እንጂ የጾታ ጉዳይ አይደለም።
እኔ የምለው ቅድም በትንታ ሞተ ምናምን ያላችሁ ሰውዬ ማን ነው?
ይህ ሰውዬ ያመዋል ያመዋል እንዴ አንተ? በዓሉ ግርማ ነዋ ደራሲው።
በዓሉ ግርማ ኦሮማይ።
ታዲያስ?
በዓሉ ግርማ ከአድማስ ባሻገር፣ በዓሉ ግርማ ስብሐት ደራሲው። ይህ ሰውዬ ምን ሆኗል? ይህንን የሀገር ዋርካ፣ ይህንን የሀገር ድባብ ትቀልድበታለህ አለቃ። ይህ ሰውዬ የአዲስ ድባብን ፍጻሜ እንደ በዓሉ ፍጻሜ አሳዛኝ ከማድረጉ በፊት ጡረታውን አስብለት። የታስበበት ጡረታው።
ትራፊክ ይዞኛል። አረፈዱ። ይቅርታ።
ማርፈድህንም አሁን ነው ያወቅኩት።
እንዴት?
ምን እኔ ጡረታ ከወጣሁ በኋላ እዚህ ካፌ ጠዋት እመጣለሁ፣ ማታ ነው የምሄደው። እሁድ ናት እረፍቴ።
አዎ እረፍት ያስፈልጋል፣ እረፍት ያስፈልጋል። አለዛማ እንዴት አድርገው ይችሉታል?
ሻይ ልዘዝ?
ይችላል።
ዳቦም ልጨምርበታ።
እሺ።
ባለቤቴ ምሳ ስላልቋጠረችልኝ።
እሺ፣ ወደ ጉዳያችን እንግባ። እሺ፣ እንዴት ነው ሲሞት አጠገቡ ነበሩ?
ምን አብረው ብቻ፣ ሁሌም ተለያይተን አናውቅም እንጂ።
ከበዓሉ ጋር ያን ያህል ቅርብ ነበሩ ማለት ነው። እንደዛ ከሆነ እርሶም ደራሲ ኖት ማለት ነው።
የምን በዓሉ የምን ደራሲ? ምንድን ነው የምትቀባጠረው?
ስለ በዓሉ ግርማ አሟሟ።
ኧረ ሰብሰብ በል። እኔ ማወራህ ትላንትና ስለቀበር ነው 26 ዓመት እልፍ ሽንት ቤት አብረን ስናጸዳ ስለነበረ ጓደኛ ያሸብር ነው።
እሺ፣ ይቅርታ፣ በጣም ይቅርታ ተሳስቻለሁ።
ወንድም የሻይና የዳቦውን ሂሳብ ትከፍል።
ሰብልዬ።
ወይ ቡና?
አይ አንድ ጥናት ይዤ እሱ ላይ እንድታግዥኝ ነበረ።
ምን ችግር አለ? ቡና እየጠጣሽ ከሆነ ደግሞ ጥቅሙ የጋራችን ይሆናል።
ኧረ እጠጣለሁ። ስራው ግን ጾታና ፌዴራሊዝም ላይ ነው።
አገረሸበት እንዴ ደግሞ?
አሞት እኮ አይደለም፣ ጾታ ወንድ ሆኖ።
ደግሞ ብሎ ብሎ ዛሬ ፌዴራሊዝሙ ጾታው ተጠረጠረ።
እሷን ታያት። ይኸውልሽ ሰብልዬ፣ እንደሚታወቀው ህገ መንግስታችን ለብሔር ብሔረሰቦች ቅድሚያ ይሰጣል።
ስኳር ተራ ላይም ቅድሚያ ይሰጣቸዋል።
አዎ፣ ሁሉ ነገር ላይ ቅድሚያ ይሰጣቸዋል።
ሲያስቀኑ! ምነው ብሔር ብሔረሰቦችን ባደረገኝ ስራዬን አቀላጥፈው ነበር።
ይኸውልሽ ሰብልዬ፣ ፌዴራሊዝሙ የተዋቀረው ብሔር ብሔረሰቦች ላይ ነው። አንድ ግለሰብ ደግሞ ብሔሩን የሚያገኘው በአባቱ ወይም በአባቷ ነው።
ስለዚህ እኔም በአባቴ ስኳር አገኛለሁ።
ኧረ ሰብለ እባክሽ ከሆድ ውጪ።
አንቺም አሁን ገና ከበኋላ ተወጣሽ እና ምን መሰለሽ፣ እናት የብሔር ተዋጽኦ ላይ ምንም ድርሻ የላትም ማለት ነው። ስለዚህ ፌዴራሊዝሙ ወንድ ነው።
ኧረ ቆሞ ሲሸና አይተሻል ወይስ ሴት ፌዴራሊዝምን ሲላከፍ ሰምተሻል?
አገሬ ነገር ሲያምርብሽ በጣም እኮ ነው የምትገርመኝ። ያው ምን መሰለሽ ኮኪ፣ አንድ ሰው ያለ አባት አይወለድም። ስለዚህ በእናቱ ያጣውን ስኳር በአባቱ ያገኘዋል ማለት ነው። ኢትዮጵያዊ ቢሆን የማያገኘው ማን እንደሆነ ታውቂያለሽ? ኢየሱስ ብቻ ነው። ምክንያቱም እሱ ብቻ ነው ያለ አባት የተወለደው።
አይ ትንታኔ አይት ሰብለ ተንበርካኪ ነሽ።
እንዴ!
ሰብለ ምን ሆነሽ ነው ይሄንን የመሰለ ሀሳብ አስሬ ወደ ከርስ የምትወስጂው? ምን ነክቶሻል?
ምን ነክቷችኋል እናንተ ራሳችሁ እንዴ? ኮኪ፣ ለእኔ እኮ ትልቁ ነገር በአሁኑ ሰዓት ስኳር ነው። ስኳር የለም ማለት ቡና ማፍላት ቀረ ማለት ነው። እሱ ቀረ ማለት ደግሞ ምን ማለት እንደሆነ ጋዜጠኛ ኮኬት እኔ ላስረዳሽ አይገባኝም።
ማንኛውም የነጻነትም ሆነ የጾታ ጥያቄ ሲመለስ የሆድ ጥያቄ አብሮ ይመለሳል።
አንቺ ምን አለብሽ? ወሬ እየሸጥሽ ትበያለሽ። ለማንኛውም ብቻ አንድ ሰው ዛሬ የሚበላውን ዳቦ ካገኘ ለነገ ደግሞ አይጦች ወይም ድመቶች እንደማይወስዱበት እርግጠኛ ከሆነ ቀሪውን ቡና ፉት እያለ ሊነጋገርበት ይችላል። ከራበው ግን የሚስቱን ጭቅጭቅ እንኳን የመንግስት እጅ አለበት ብሎ ድንጋይ ከመወርወር አይመለስም።
ማነሽ ሰብለ፣ የአሁኑ ሀሳብ በጣም ጥሩ ናት። በጽሁፍ ብታወርጃት ትንሽ ገንዘብ እናገኝባት ነበር።
እንዴ ምን አልኩ አሁን እኔ? ምን አይነት ነገር ነው እንዴ? አሰስገሰሱ ዜና የሚሆንበት ቤት ጉድ እኮ ነው ባካችሁ።
ለማንኛውም ፈልግሻለሁ። ቢሮ ማናግርሽ ጉዳይ አለኝ።
እሺ፣ ከቡና ጋር ነው ብቻዬ?
ብቻሽን።
ብቻሽን።
እና ምን መሰለህ፣ ቀኑ ትዝ ይለኛል። የዶሮ አይን የመሰለ ጠላ ጠጥቼ ነበር። ጠላው የምን ነበር? አዎ፣ የላብ አደሮች ማህበር ጠበል ጠዲቅ ነበረብኝ።
ወዛደር።
ላብ አደር።
ወዛደር።
ላብ አደር። ቆይ ቆይ፣ አንተ ሰው የኢህአፓ ነበርክ እንዴ?
አይደለም፣ አብዮታዊ ሰራዊት ነበር።
እኔ ደግሞ አብዮታዊ ገራፊ ነበርኩ።
ገራፊ?
አንተ ሰውዬ ቦሃቃፍን ሰብስብ። እስሬን ጨርሼ ዋጋዬን ከፍዬ ነው በቅርቡ ከእስር ቤት የወጣሁት። ላብ አደርና ወዛደር ይለያያል። አየህ፣ ላብ አደር ማለት ብሎ አምጦ የሚኖር ነው። ወዛደር ደግሞ ጮማውን እየቆረጠ በወዙ ብቻ የሚኖር ነው። ወዛደር የሚሉት እነኚህ የባላባቱ ዲቃሎች ናቸው። ላብና ወዝ ይለያያል።
እሺ፣ ከዛስ?
ከዛ በኋላ አለ ወደ ግቢ ውስጥ ስገባ ገራፊዎቹ በሙሉ ተሰብስበው ይንሾካሾክልሃል።
ምን እያሉ?
ቆይ እስቲ ምንድን ነው የሚያቅለበልብህ? ከዛ ዞር ዞር ስል አንድ እጁ ወርቅ የሆነ ገራፊ አየሁ።
ምን ብለህ ጠየቀው?
እስቲ አንተ ሰውዬ አትቅለብለብ።
እሺ።
እኔም ጠየቅኩት። እሱ ምን ቢለኝ ጥሩ ነው፣ አንድ ታዋቂ የሚሸከሸክ ሰው መጥቶልሃል አለኝ። እኔም ጠየቅኩት።
ማን?
የቀይ መስመር ፈርጣጭ ነው? አይ። አናርኪስት ነው? አይ። ገንጣይ ነው? አይ። አስገንጣይ ነው? አይ። ንድድ አለኝና እሺ ስም ሳይወጣለት እንዴት አድርገን ነው የምንገርፈው ብዬ አልኩት።
ደግሞ ለሚገረፍ ሰው ስም ያስፈልገዋል?
ትቀልዳለህ እንዴ? እየሰደብከው ካልሆነ ግርፊያው ራሱ ግርፊያ አይመስልህም እኮ። ገባ? ከዛ በኋላ እሺ አብዮቱ ስም ካላወጣለት አባቱ ያወጣለት ስም ማን ነው ስል ጠየቅኩት።
እሺ ምን አለ?
ደራሲ በዓሉ ግርማ ብሎ እርፍ።
ስሙን ስትሰማ አንተ ምን ተሰማ?
ልቤን አጥወለወለኝ። ሰማይ ምድሩ ተገለባበጠብኝ። ቆይ አንተ ሰውዬ ምንድን ነው የሚያቅለበልበ? ጭንቅላትን ያመሃል እንዴ? የትረካዬን ፍሰት የምታዛባው ለምንድን ነው?
እና ያኔ ዜና ጠፍቶ?
ኧረ ያኔም ዜና አልጠፋም።
ያው ነው። የሚበላ ኖሮ አለመብላት፣ የሚበላ ማጣትም ሁለቱም መጨረሻቸው ያው ረሃብ ነው። ያኔ እዛ ችግር ውስጥ በነበሩበት ጊዜ እዚህ ቢሮ ተከራይቼ ገብቼ ይሄ ቀን እስኪመጣ ድረስ መከታ ሆኜዎታለሁ።
ሰብሌ ምን መሰለሽ፣
አሃ፣ የጠዋቷ አብዮታዊ እርምጃ እኔ ላይ መጀመሯ ነው።
አይ እምሩ ዝም ብሎ ነው። እሱን ተይው። እሱ የሶሻሊዝም አብሾ ስላለበት ነው።
የጠዋቱ እኮ ሰብሌ ቀልድ ነው እኮ።
ቀልድ?
አዎ ቀልድ ነው።
አንተም ከ3 ወር ወዲህ ጉርሻ ምናምን ሲመጣልህ ቀና ቀና ማለት ጀመርክና እኔ ላይ ቀና ብለህ ቁም ነገርና ቀልድ ማወሳሰብ ጀመርክ እኔ ላይ።
ኧረ ተይ ሰብለ ተይ አስወሪን። ምንድን ነው የሻረ ቁስላችን እየነካካሽ የምታሸማቅቂ ነው?
ምን ላድርግ? የኋላው ከሌለ የለም የፊቱ ነዋ። አንዳንዱንማ ማን እንደነበረ በደንብ ማስታወስ ያስፈልጋል።
ጥሩ እሺ። ምን መሰለሽ ሰብለ፣ እንደምታዩ እዚህ ቢሮ በጣም ስራ እየበዛብን ነው እና ተጨማሪ ሰራተኛ መቅጠር አለብኝ። ግን ደግሞ ለመቅጠር እንደምታውቂው እዚህ ቢሮ ውስጥ ያለው ክፍት ቦታ አንቺ ቡና የምታፈይበት ብቻ ነው።
ይሄ በእናንተ በጋዜጠኞች ሲተረጎም ቦታውን ልቀቂ ማለት አይደለም?
ሊሆን ይችላል፣
ላይሆንም ይችላል።
እና ኪራይ ጨምሪ ነው።
ኧረ በስላሴ፣ ኧረ በፍጹም በፍጹም።
ይመስለኛል። አለቃ ማለት የፈለገው በቃ ዝም ብለሽ አስቢበት ነው።
ድንቄም ዝም ብሎ ማሰብ ምንድን ነው? ዝም ብሎ ማሰብ እኔ ሲፈጥረኝ ዝም ብሎ ማሰብ አላውቅም። እያወራሁ ነው የማስበው። ይሄ መፈንቅለ መንግስት በእኔ ላይ ከመካሄዱ በፊትማ ሴት ነጋዴዎች ማህበር ሄጄ ላማክራቸው ይገባል።
ምንድን ሰብለ፣ ምንድን ነው የምትይው? እንዴ ምን ነካሽ? እኔና አንቺ ቤተሰብ አይደለም እንዴ? የልጅሽ የክርስትና አባት አይደለሁ? አበልጅ እኮ ነው እንዴ። እኛ መሀል የሴቶች ማህበር፣ የነጋዴ የሴቶች ማህበር ምንድን ነው ማህበር ምን ይሰራል እኛ መሀል? ተይ እንጂ ሰብለ ተይ ተይ። ምን ነው ምን ነው?
የታዲያ ምን ላድርግ እንዴ? ማህበር ግን ከየት መጣልኝ? አይ እንደው ይሁን።
ይኸውልሽ አለቃ ለማለት የፈለገው አሁን እዚህ እየተነጋገርን ያለነው በአንድ ቡና ቸርቻሪና በአንድ ጋዜጣ አሳታሚ መሀል ሳይሆን ልክ በአንድ ቤት ውስጥ እንደሚኖር አንድ ቤተሰብ ነው። እንዲያውም ስለዚህ ካሁን በኋላ አንድም የአዲስ ድባብ ቤተሰብ ወዴት መፈናቀል የለበትም። ማንኛውም አይነት ሰው ይመጣ ተጠጋግተን እንሰራለን።
ትክክል፣ እውነት ብለሃል። እንዴት ነው ይሄ ያለው ይስማማሻል?
እንዴታ እንዲህ ቡና እኮ መንገድ ላይም ሊፈላ ይችላል። ቤተሰብ መንደር ውስጥ ይገኛል እንዴ?
እውነትሽን ነው፣ እውነት ብለሻል። በቃ ከተስማማሽ ጨርሰናል። የኔ እናት መሄድ ትችያለሽ።
ጨረስን? እሺ። ይቺ ማህበር ነገር ሳትጠቅመኝ አትቀርም።
ከዛ በኋላ የደራሲ በዓሉ ግርማ የመገረፊያ ተራ ደረሰ። ከዛ በኋላ ጓደኛዬን በል ጫማን አውልቅና ትዘቀዘቃለህ አለው። ከቤት ይሄ ስወጣ ዶሮ ወጥ በልቼ በላዩ ላይ አንድ ብርጭቆ ጠጅ ጠጥቼ ነው የወጣሁት እና ስዘቀዘቅ ትን ይለኛል አለው። ጓደኛዬም ቱግ አለልና ተይዘህ እንደማትገረፍ እንዴት እርግጠኛ ሆነ በርበሬና ቅባት የበዛበት ምግብ በልተህ ትወጣለህ ብሎ አለው።
ከቤቱ ሲወጣ እንዴት እንደሚያዝ ያውቃል።
አንተ ሰውዬ እንዴ ጭንቅላትን ያማሃል እንዴ? ኢትዮጵያ ውስጥ ስትኖር ተገልብጠህ እንደማትገረፍና ሰዎች እንደማይገለበጡብህ እርግጠኛ መሆን አትችልም።
እሺ፣ ከዛስ ምን ተፈጠረ?
ከዛ በኋላማ ገለበጡ።
ገለበጡ።
አዎ መቼም የማይገለበጥ የለም። ገራፊዎቹ ሶስት ነበር። ከዛ በኋላ ጭቅጭቅ ጀመረ፣ ሽኩቻ፣ እኔ የምፈልገው እኔ የምፈልገው በሚል።
እሺ፣
ለመግረፍ አሁና እንዴ!
ለመግረፍ ሽሚያ።
አዎ ታሪክ ፊት እኮ ነው መግረፊያ ይዘን የቆምነው። ይገባሃል? ከዛ በኋላ አንተ ክብር የለህም፣ ስም ይወጣልሃል። የበዓሉ ገራፊ ትባላለህ። አንተ ለራሱ ታሪክ ትሆናለህ። አየህ አይደለ? አሁን ይኸው ፎቶዬ በጋዜጣ ሊወጣ አይደለ? የደራሲ በዓሉ ግርማ ገራፊ ልባል ነው እኮ።
ጀግናና ባንዳ በአንድ ቀይ እስክሪብቶ የሚጻፍበት ሀገር ይሄ ቢሆን ምን ይገርማል?
ከዛ በኋላ በዓሉ ስቅ ይለው ጀመር።
ስቃለው።
ከዛ እባካችሁ ምንም እንኳን በሕዝብ የተከበርኩ ትልቅ ሰው ነኝ፣ ይቼ የበላዋት ቅባት እስክታልፍ ድረስ ታገሱኛል።
አይ የኃይለ ማርያም አባት፣ አይ የአዲስ አባት። እሺ ከዛስ?
ጓደኛዬም የኔ ወንድም አንተ በሕዝብ የተከበርክ ምጡቅ ደራሲ፣ ለአለቆቼ ጸረ አብዮተኛ፣ ለእኔ ባዶ እግር አለው። አየህ የውስጥ እግርን ለመግረፍ ቦታ ካገኘው ሌላው ዕዳው ገብስ ነው አለ።
እግር ዱካ ነው። ዱካ ምልክት ነው። ምልክቱ አሁን ድረስ አለ።
ምን አልከኝ?
ከራሴ ጋር ነው።
ከዛ በኋላ ሁላ ሶስታችንም ለመግረፍ ተስማማ። ገርፊያው ተጀመረና የኔ ተራ እስኪደርስ ድረስ የጠጣሁትም ጠላ ስላሁን ስለጀመረ ልዝናና ብዬ ወጣሁ። ከዛ በኋላ ቆይቼ ስመለስ ድፍት ብሎ ጠበቀ። ምን ነው ስላቸው ወጡ ባፍንጫው መጥቶ ሞት አሉ።
እና ሲሞት አጠገቡ አልነበርክም ማለት ነው።
አየህ ይሄን የመሰለ ታሪክ በሽንት ምክንያት አመለጠ። እንደው ምን አለበት ባልሸናስ? አይደለም ኧረ እንደው እላይ ላይስ ብሸና፣ ኧረ እሱም አይደለም ምን አለበት እንደው ሌላ ቀንስ ብሸና ምን ችግር አለ? እንደው ሽንት የሚባል ባይፈጠርስ? እንደው ምን አለበት እንደው የውስጥ እግሩ ላይ አንድ ጊዜ የኔነቴን ማህተብ አሳርፌ በነበር፣ አንድ ጊዜ ብቻ።
አሁን ለስራ ወጥቶ ነው።
ስልክ ማስነሳ ስራ።
ምናልባት interview እያደረገ ይሆናል።
ሀገሬ ደሞዝ ደረሰ እንዴ?
አንተ ደግሞ ደሞዝ በየሳምንቱ ሆነ እንዴ?
እና አስካለ ለምን መጣሽ?
ብላችሁ ብላችሁ ደግሞ የ payroll ወረቀት አደረጋችሁ።
አይ አስኪዬ፣ ለደሞዝተኛ ደሞዝ መስሎ መታየት ምን እንደሆነ ብታውቂ ኖሮ ለእኛ ለደሞዝተኞች እንደ ሙዚየም ተቆጥረሽ ትጎበኝ ነበር።
ኮኬት ቶሎ ይመለሳል።
ከወጣ ስለቆየ አሁን መመለሻው ነው የሚሆነው።
እንደዛ ከሆነ እስኪመጣ ሙዚየም ነሽ ብለሽኝ የለ በነፃ ኮምኩሙኛ።
በጣም አሪፍ ነው፣ ግን በነፃ ያዋጣል።
ይሄን ያህል ክፈል ብል እስከ ደሞዝ በዱቤ ትለኛለህ።
እሱ እስኪመለስ የሆነ ስራ ይዤ ነበረ። ትተባበሪኛለሽ?
በጣም ቀላል ነው።
ስለምን ጉዳይ?
ስለ ሴቶች ጉዳይ።
አይ ያንን ወንዴ ፌዴራሊዝም ልታነሽባት ነው።
ማነሽ አንቺ ግጥም አምታች። አንዴ ስራ ልስራበት ትፈቅጅልኛለሽ?
እሺ የኛ አብዮተኛ።
አብዮተኛ ሲባል ቅድም አንዲት የሴት መብት ተሟጋች ቢሮ ሄጄ ነበር።
እንዴ አሁን እያልሽኝ ያለሽው እኮ ፌዴራሊዝም ለወንዶች ያደላል ነው።
አሰራሩን እኮ ካየ ነው።
Oh my God! ስለዚህ አራተኛውን አብዮት እኛ ልናስነሳ ነው ማለት ነው።
የምን አብዮት ነው ደግሞ?
የመጀመሪያው አብዮት መሬት ላራሹ፣ ሁለተኛው አብዮት ኢትዮጵያ ለጭቁን ብሔረሰቦች፣ የአሁኑ ስም ወጥቶለታል።
እኔ እንጃ።
Whatever ታያቸው፣ ያው በቅርብ ያወጡለት። የእኛን አራተኛውን ግን አሁን ስም እናወጣለታለን። ፌዴራሊዝምን ለሴቶች what a nice idea! እንቀውጠዋለን።
ያላ አንደኛው አብዮት ሳያልቅ ሌላ አብዮት! ምን አይነት ጣጣ ነው?
እውነቱን እኮ ነው አዳም ረታ። አውቀው ካማሰሉት እንኳንስ ድስት ሀገርም አይረጋም ይላል።
ውይ ኮኬትዬ፣ ስለ ፖለቲካ የምታወሪልኝ ከሆነ ይቅርብኝ፣ ስልችት ብሎኛል። ቀኑን ሙሉ ከሰፈር ሴቶች ጋር ይህንን ፖለቲካ ስሸከሽከው ሳበጥረው ነው ሙሉ።
ያን ያህል አይደለም። ልጆችሽ በአንቺ ስም ነው በምሩ ስም ነው የሚጠሩት?
ውጭ የወንዶች ዓለም ለምሩ ሰጥተዋለች። ምናልባት ልጆቼ መጽሐፍ ከጻፉ መጽሐፋቸው ላይ ያስካለ ልጅ ካሉ ምናልባት እድሉን አገኝ ይሆናል።
የመታወቂያ ስም ቀጥሎ ያለው ስም ያባታቸው ነው። ይህ ከሆነ ደግሞ ብሔራቸው በአባታቸው ነው። አንቺ እዚህ ውስጥ ምንም ድርሻ የለሽም።
ኧረ ጉድ ጉድ ጉድ! እዚህ አይደል እንዴ ትኩስ ትኩስ ፖለቲካ ያለው? እና አሁን ያልሽ ውስጥ ምንድን ነው ያለው?
መቼም አንቺ በአባትሽ ብሔር አለሽ አይደል?
ይሄ ማለት ደግሞ የምሩ ብሔር በልጆቹ ይቀጥላል። የአንቺ ግን አንቺ እስካለሽ ብቻ ነው የሚቀጥለው ማለት ነው።
ይህችን ትወዳለች አስካለ። እና የምሩን ብሔር ነዋ ታቅፌ ጡቴን ሳስምግ ሳስገሳ የቆየሁት።
ይሄ ማለት እምሩ በልጆቹ በኩል ደረትሽ ላይ ተጋድመዋል ማለት ነው።
እንደዛ ከሆነማ እኔና የሰፈሬ ሴቶች ጠበቃዋ እንዳለችው ለአዲሱ አብዮት ራሳችንን እናዘጋጅ።
መቼስ የሴቶች አብዮት ድንጋይ አይኖረውም ማለት።
መቼም ያጡትን መብት ታግለው ያስመልሱታል እንጂ በልመና አይቀበሉትም። ትግል ደግሞ በባህሪው ጉልበት አያጣውም።
አሃ ልትማቱም አምሯቸዋል። ተቀጣቀጥናታ።
ምን ነው በሰላም?
አንዱ ልጅ ታሟል።
የትኛው ልጅ ነው? ማን ነው የታመመው?
ታላቁ። ታናሹ ኩርምት ብሎ ተቀምጧል።
ምን ታናሽ ታላቅ ትይኛለሽ? እንደ ስጋ ነጋዴ በስም ጥሪያቸው። ማንኛውም
አዎ ከነ አባታቸው ብትጠሪ ደግሞ የተሻለ ጥሩ ነው።
እድሜ ለኮኬት። ይቺ ወንዶች ፌዴራሊዝም ፖለቲካ ያመጣችሁን አየናት እኮ።
ኮኬት ፖለቲካ መግባት የቀረው መኝታ ቤት ነበር፣ አስገባሽው።
ኮኬት፣ ፉክክራችን ሀሳብ ላይ መስሎኝ።
እኔ ለማጥቃት ብዬ አይደለም፣ ሴት ስለሆነች ይመለከታታል ብዬ ነው።
አሁን ማጥቃቱ ምን አመጣው? ማጥቃት እዚህ ጋር ምን ይሰራል? ፍቺው እንደሆነ ድሮ የሆነ ነው።
አይ ሰብለ to the point እኮ ነሽ።
እሺ ምኑን አመመው?
ይኸው ቀኑ ሙሉ ሆዴን እንዳለ ነው። በዛ ላይ ሽንት ቤት እያስሮጠው ነው።
ባህላዊ መድኃኒት አልሞከርሽም?
ምን ያልተጠቀምኩት ነገር አለ? ጤና አዳም ሲቅም ባህር ዛፍ ተቀቅሎ እንደ ሽሻ ሲምገው ሲያንደቀድቀው እኮ ነው ያረፈደው።
ኧረ እባክሽን አሁን ሲቅመው ሲያንደቀድቀው ምን አመጣው? ቢሮ ውስጥ እኮ ነው ያለሽው። ቋንቋ መረጪ እንጂ።
ይቅርታ፣ እንዲህ ሲሆን ያዩት የሰፈር ሰዎች ሲሉ ስለሰማሁ ስላሳቀኝ ድንገት ካሳቃችሁ ብዬ እኮ ነው። አሳቀኳችሁ እንዲህ? ደግሞአለሁ። አሳቀኳችሁ።
ችግር የለም አስካለ፣ ቀልድ አንጻራዊ ነው። ዛሬ ባታስቂ ሌላ ቀን ሊሳካልሽ ይችላል።
እሺ አዘጋጅተሽ ጠብቂኝ፣ መጥቼ ሆስፒታል ወስደዋለሁ።
እሺ፣ ሰላም ዋሉ።
ምን ነው ምሩ?
ይቅርታ አድርጊልኝ፣ ገንዘብ የለኝም። ምን ማድረግ እንደምችል አላውቅም።
እኔ ጋር 100 ብር አለ።
እኔ ጋ 50 ብር አለ።
እኔ ጋ አላህ አፊያ ያድርግልህ።
ምንጊዜም አዲስ ድባብ ትቅደም።
የህትመት ቤት ሰዓት ደርሷል። ቶሎ ቶሎ ጨርሱ። አሜን፣ እንዴት ነው? ጥሩ እየሄደ ነው?
ጥሩ ነው። የምሩ ብቻ ነው የዘገየው።
ምሩ፣ ልጅ እንዴት ነው?
የቆየው ግን ያው እንደተለመደው keyboard ኡን ሲኮተኩት።
አንቺ ጸረ ስንኝ ገጣሚ፣ ተይ ስራ ልስራበት፣ ተይ ነው የምልሽ፣ ተይ። ይቅርታ አለቃ፣ እኔ የሰራሁት interview የህትመታችንን ቁጥር ጣራ ነው የሚያስነካው።
ጥሩ። እሺ ኮኬት፣ ያንቺስ?
እኔ ጨርሼ ላሚር ሰጥቼዋለሁ። እንዴት አይነት ቆንጆ ስራ መሰለ! የዚህ ሳምንት ጉዳይ ነው የሚሆነው። በጣም እርግጠኛ ነኝ።
አንድ ነገር አስታወስሽኝ። አንድ ውሳኔ ላይ ደርሻለሁ። የሁለታችሁን አርዕስተ ዜና ትቼዋለሁ።
ምን?
ለምን?
ምክንያቱም ሀገሬ የተሻለ አርዕስተ ዜና መታለች። እሱም በከተማችን ውስጥ ጭራሽ ፖለቲካ ማውራት የማይፈቀድበት ካፌ ተከፈተ።